በእናቶች ዘንድ እንደ ባህል የሚቆጠረውን ጡት ማጥባት በዘመናዊነትና አዳዲስ ባህሎች እንዳይበረዝ የጤና ሚኒስቴር ጥሪ አቀረበ። ሚኒስቴሩ ዓለም አቀፉን የጡት ማጥባት ሳምንት ማጠቃለያ መርሃ ግብር አስመልክቶ መግለጫ ሰጥቷል። የጤና ሚኒስቴር ዴኤታ ዶክተር ሊያ ታደሰ በእናቶች ዘንድ እንደ ባህል የሚቆጠረው ጡት ማጥባት በዘመናዊነትና አዳዲስ ባህሎች እንዳይበረዝ ርብርብ እንዲደረግም ጥሪ አቅርበዋል። ሚኒስትር ዴኤታዋ የጡት ማጥባት ባህልን ለማሳደግም እየተሰራ እንደሚገኝ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። መግለጫውን ሲከታተል ነበረ። ጤና ይስጥልኝ ተመስገን፣ እንደምን ውለሃል? እስኪ በተለይም በመግለጫው ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁኝ መቅደስ። እንግዲህ እንደጠቀስሽው በዓለም አቀፍ ደረጃ ለ28ኛ ጊዜ፣ በኢትዮጵያ ደግሞ ለ11ኛ ጊዜ የተከበረ የጡት ማጥባት ሳምንት ወይም መርሃ ግብር ነው። ዛሬ ማጠቃለያ ጊዜውን ወይም የማጠቃለያ ፕሮግራሙን በዚህ በህብረተሰብ ጤና ኢንስቲትዩት ያደረገው። በዚህም የተለያዩ መሰናዶዎች ወይም የተለያዩ ፕሮግራሞች ነበሩት። በተለይ ጡት ማጥባት ስለሚሰጠው ፋይዳ ወይም ጠቀሜታ የሚዳስሱ የተለያዩ ነጥቦች ተዳስሰዋል፣ ቀርበውበታል። ጡት በማጥባት ደግሞ እናቶች ግንባር ቀደም የሆኑ፣ በተለይም ከወለዱ ከመጀመሪያው ሰዓታት አንስቶ 6 ወሩን በሚገባ ለልጆቻቸው የእናት ጡት ወተትን በመመገብ ለልጆቻቸው ሁለንተናዊ ጤንነት ወይም ደህንነት የራሳቸውን ጉልህ አሻራ ተጫውቷል የተባሉ ግንባር ቀደም ሴቶችም እውቅና ተሰጥቷቸዋል ማለት ነው። በዛሬው መሰናዶ እንግዲህ በአጠቃላይ በኢትዮጵያ ጡት ማጥባት ወይም እናቶች ለልጆቻቸው ጡት የማጥባት ባህል የነበረ ወይም ደግሞ በጥሩ ደረጃ ላይ የሚገኝ ነው። ነገር ግን አሁን አሁን ላይ በተለይም በከተማው የሚታዩ ዘመናዊነት ወይም ደግሞ ስልጣኔ በሚመስል መልኩ የሚገቡ ጡት ማጥባት ከውፍረት ጋር ወይም ደግሞ ከተለያዩ ጉዳዮች ጋር እየተያያዘ አሁን ላይ እየተቀዛቀዘ መጥቷል። ምናልባት በከተማዎች የሚታየውን ችግር ወደ ገጠርም እንዳወርድ፣ በከተማ የሚስተዋለውንም ነገር ዘመናዊነት ልጆችን በማኖር ልጆችን በማቆየት የሚገለጥ በመሆኑ በአጠቃላይ በዚህ ላይ ይሰራል ተብሏል። የተከበረው ሳምንትም ከሐምሌ 28 እስከ ዛሬ ዕለት እስከ ነሐሴ 1 ማለት ነው ሳምንቱ ሲከበር የነበረው ይህንኑ መልእክቶች ይህንና መሰል መልእክቶች የተላለፉበት ነው። እንግዲህ በአጠቃላይ ይህን ጡት የማጥባት ሳምንት በዓለም ደረጃ 120 የሚደርሱ ሀገራት ያከብሩታል። ይህም ደግሞ ለቀጣዩ ትውልድ በማሰብ አሁን ለምሳሌ ዘንድሮ ቤተሰብን በማብቃት ጡት የሚያጠቡ ወላጆችን ወይም እናቶችን የማበረታታት ዓላማ ነበረው። ከዚህ በፊትም በተለያዩ አጀንዳዎች በተለያዩ ዓላማዎች ነው ሲከበር የነበረው። በዋናነት ትውልድ ላይ ለመስራት እና ሕጻናት በሚፈለገው ልክ ማግኘት የሚገባቸውን ነገር ከእናታቸው ይዘው እንዲያድጉ ከማስቻል አንጻር ነው። እንግዲህ በኢትዮጵያ 2016 በፈረንጆች በተሰራ ጥናት 73% የሚሆኑ እናቶች ጡት ያጠባሉ የሚል ነገር ተነስቷል በዛሬው መርሃ ግብር። ከዚህ ጋር ግን በተያያዘ በተለይ ወሮች እየጨመሩ ሲመጡ የሚያጠቡ እናቶች ቁጥር በእጅጉ እየቀነሰ እንደሚመጣም ተነስቷል። ለምሳሌ ያክል ብናይ በመጀመሪያው ወር የሚያጠቡ እናቶች በአጠቃላይ ከተሰራው ማለት ነው 74% እናቶች ጡት ያጠባሉ በመጀመሪያዎቹ ወሮች። እየቀጠለ ሲሄድ ግን የመቀነስ ሁኔታ አለው። ውጤቶቹ ደግሞ ከክልል ክልል ከከተማ ከተማ የተለያየ እንደሆነ ተነስቷል። በአጠቃላይ እስከ 6 ወር አንድ ሕፃን እንግዲህ እንደሚታወቀው የጤና ጥበቃ ሚኒስቴር ባለሙያዎችም እንደሚመክሩት አንድ ሕፃን ልጅ ከተወለደ እስከ 6 ወር ድረስ የእናቱን ጡት ብቻ ነው መመገብ ያለበት። ምክንያቱም ለሱ የሚያስፈልጉ ንጥረ ነገሮች በጠቅላላ በእናት ጡት ወተት ማግኘት ስለሚችል። እንግዲህ በዚህ በ6 ወር የሚያጠቡ እናቶችን ቁጥር ግን ስንመለከት ሙሉ ለሙሉ በተሰራው ጥናት ማለት ነው 58% ብቻ ነው። ይሄ በጣም ዝቅተኛ ቁጥር ነው፣ በአጠቃላይ ከወለዱና ከሚያጠቡ እናቶች አንጻር ሲታይ ማለት ነው። ይህንን ማሳደግ እንደሚገባ ተነስቷል። ከ6 ወር በኋላ ተጨማሪ ምግብ ለአካላዊ እድገትም ለአእምሮ ጤንነታቸውም ህጻናት ተጨማሪ ምግብ እንዲመገቡ ተመጣጣኝ የሆነ ማለት ነው ይመከራል። ይህንን በተመለከተ በተለይ እንደ ሀገር ሲታይ ተጨማሪ ምግብ ከመቀንጨርን ከመከላከል አንጻርም በርካታ ፋይዳዎች እንዳሉት የጤና ባለሙያዎች ያነሳሉ። ግን በኢትዮጵያ ያለው አጠቃላይ ሁኔታ 7.7% ብቻ ነው። ይሄ ደግሞ በከተማ አውርደን ስንመለከተው በከተማ 20% ብቻ ነው። በገጠር ደግሞ 6% ብቻ ነው የተመጣጠነ ምግብ የሚያገኙ ህጻናት ቁጥር። ይሄ አሁንም በትኩረት ሊሰራበት የሚገባ መስክ እንደሆነ የሚያሳይ ነው፣ በተለይ ከጤና አንጻር ማለት ነው። እንግዲህ የዛሬው መሰናዶም ይህንን በማሳደግ በተለይም የተመጣጠነ ምግብ 6 ወር ከሞላቸው ህጻናት 6 ወር ከሞላቸው በኋላ እንዲያገኙ፣ የሚወልዱ ደግሞ ነፍሰ ጡር እናቶች ደግሞ እስከ 6 ወር ለልጆቻቸው አካላዊም ስነ ልቦናዊም አእምሯዊም እድገት የእናት ጡት ወተትን ብቻ እንዲሰጡ የሚመክር የሚያስተምር የሳምንቱ ማጠቃለያ መልእክቶች የተላለፉበት ነው። እንግዲህ ከዚህ በኋላም በትኩረት በዚህ ጉዳይ ላይ ጤና ጥበቃ እንደሚሰራ ነው የተነሳው። የቀሩትን መረጃዎች በምሽት ለማድረስ እንሞክራለን። መቅዲ፣ ያለን መረጃ አሁን ይሄ ነው።
ተመስገን፣ ለመረጃዎች እናመሰግናለን። መልካም ቀን ይሁንልህ። ጡት ማጥባት ለህጻናት አእምሯዊ እድገት ወሳኝ በመሆኑ እናቶች ጡት የማጥባት ልምዳቸውን ሊያሳድጉ እንደሚገባ ተገለጸ። ለህጻናት አእምሯዊ እድገትም ሆነ በሽታን የመከላከል አቅማቸውን ለማጎልበት ህጻናት ከተወለዱ ከ1 ሰዓት ጀምሮ ጡት እንዲጠቡ ባለሙያዎች ይመክራሉ። አዲስ ዓለም ተሾመ ተጨማሪ ዘገባ አላት።
ለህጻናት አእምሯዊ እድገትም ሆነ በሽታን የመከላከል አቅማቸውን ለማጎልበት ህጻናት ከተወለዱ 1 ሰዓት ጀምሮ ጡት እንዲጠቡ በባለሙያዎች ይመከራል። በጋንዲ መታሰቢያ ሆስፒታል ያገኘናቸው እናቶችም ጡት ማጥባት ለልጃቸው አልፎም ለራሳቸው ጤንነት የሚጠቅም በመሆኑ ሁሉም እናቶች ጡት የማጥባት ልምዳቸውን ሊያሳድጉ ይገባል ይላሉ።
ሁለተኛ እንደ 6 ወር ያለ ምንም ተጨማሪ ነገር ነው ያጠባሁት። ያው ሁለተኛውንም ልጄን እስከ 6 ወር ያለ ምንም ተጨማሪ ነገር አጠባለሁ።
ብዙ ጥረት አደርግ ነበር እንደሚጠቅም፣ ክትባት እንደሆነ፣ ለጤና ለአካል ጥሩ ነገር እንደነበሩ አውቃለሁ እና የተቻለኝን ለማድረግ ሞክሬያለሁ። ከስራ ጋር ባይመቸኝም።
የኢንፎርሜሽን መረብ ደህንነት ኤጀንሲ የሰራተኞች የህጻናት ማቆያ ማዕከል 100 ህጻናትን የማስተናገድ አቅም አለው። በማዕከሉም እናቶች በተወሰነላቸው ሰዓት በቀን 3 ጊዜ ያለማቋረጥ ያጠባሉ።
ስራዬንም በማይነካ መልኩ 4 ሰዓት ላይ እየመጣው አያታለሁ፣ አጠባታለሁ። ለተኩል ሰዓት 6 ሰዓት ላይ፣ ከዛ ደግሞ 9:30 ላይ ለተኩል ለተኩል ሰዓት እየመጣን እናጠባለን።
በቀን ሶስቴ ማጥባትሽ ትልቅ ጥቅም አለው ለልጅሽ። አንደኛ ጤናማ ይሆናል። ከብዙ በሽታዎች ደግሞ ጡት እንደሚከላከል ሁላችንም እናውቃለን። ይህንን አይቶ ሌሎች መስሪያ ቤት ከዚህ ተሞክሮ በመውሰድ ለሌሎች እናቶች ይሄ እድል ቢመቻችላቸው ሌላ መስሪያ ቤቶች ቢያደርጉ ደስ ይለኛል።
በኢንፎርሜሽን መረብ ደህንነት ኤጀንሲ የሴቶች የህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ወይዘሮ ጽጌሬዳ ወርቁ ተቋሙ በማቆያው ህጻናት ጡት እንዲጠቡ በልዩ ትኩረት እየተሰራ ነው። በዚህም በሚደረጉ ክትትሎች ጡት የማያጠቡ እናቶች ላይም እርምጃ እስከ መውሰድ ይደረሳል ብለዋል።
ተቋማችን እንግዲህ ለሴት ሰራተኞች ምቹ የስራ አካባቢ ከመፍጠር አንጻር ማዕከል አቋቁመን የህጻናት ማቆያ ማዕከል አንድ አመት ሆኖናል። በዚህም የህጻናት የጡት ማጥባት ፕሮግራም በከፍተኛ ሁኔታ ቁጥጥር እየተደረገበት እየሰራን እንገኛለን። አሁን በ12 ህጻናቶች ጡት የሚጠቡ አሉን። አሁን ለምሳሌ ዛሬ እነዚህን ህጻናቶች የምንቆጣጠርበት መንገዶች ወይም አሰራር ስርዓቶች አሉ። ከነዚህም ውስጥ አንዱ ያው ሰዓቶች አሉን፣ ፕሮግራሞች ስራን አፌክት በማያደርግ መልኩ በቀን ሶስቴ የጡት ማጥባት ፕሮግራም አዘጋጅተናል። ክትትል እናደርጋለን። በሰዓቱ መጥተው የሚያጠቡትን እናቶች ክትትል ይደረጋል። የማያጠቡትም እንደዛው እየተደወለ እንዲጠሩ ይደረጋል።
በጋንዲ መታሰቢያ ሆስፒታል የድንገተኛ ክፍል የስራ ሂደት አስተባባሪ ዶክተር እስማኤል አሚኑ ጡትን የሚያጠቡ እናቶች ጡታቸው የደረቀ ቢሆን እንኳን ማጥባት ባለማቆም የልጃቸውንም ሆነ የራሳቸውን ጤንነት መጠበቅ አለባቸው ብለዋል።
አሁን አሁን የምናየው ግን እናቶች ብዙ ጊዜ ጡጦ ነው የሚያጠቡት፣ ጡት አያጠቡም። ግን ለሁለቱም ጤና ወሳኝ ስለሆነ በተለይም ለእናቶችም ራሱ ማህፀናቸው ቶሎ ብሎ ወደ ቦታው እንዲመለስ እንዲሁም ከአላስፈላጊ ደም መፍሰስ ስለሚከላከላቸው በተሻለ አቅም በፍጥነት ልጆቻቸውን ማጥባት መቻል አለባቸው። አንድ ልጅ ተወልዶ እስከ 6 ወር የእናት ወተት ሁሉንም ነገር ስለያዘ በቂ ነው። ተጨማሪ ነገር መውሰድ መቻል የለባቸውም። ከ6 ወር በኋላ ግን ተጨማሪ ምግብ ያስፈልጋቸዋል። ምክንያቱም በቂ ስለማይሆን ሰውነታቸውም ስለሚዳብር ተጨማሪ ምግብ ያስፈልጋቸዋል።
መረጃዎች እንደሚያሳዩት በዓለም አቀፍ ደረጃ ጡት የማጥባት ባህል ከ60% በታች ነው።
ከዚሁ ርዕሰ ጉዳይ ጋር በተያያዘ በጠዋቱ የጤና ይስጥልኝ ኢትዮጵያ ፕሮግራማችን ላይ እንግዳችን የነበሩት በጤና ሚኒስቴር የእናቶች ህጻናትና የጤና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም እናቶች ከእርግዝና ወቅት ጀምሮ የጡት ማጥባት ዝግጅትን ማድረግ ይኖርባቸዋል ብለዋል።
እንግዲህ ጡት ማጥባት የሚጀምረው እናትየው በእርግዝናዋ ጊዜ ነው፣ ዝግጅት ማድረግ አለባት። ስለዚህ ሁልጊዜ እናቶች እርጉዝ በሆኑ ሰዓት ወደ ሕክምና ክትትል መሄድ አለባቸው። በዛ ጊዜ ደግሞ ሕክምና ተቋም ላይ የሚሰሩት ሁሉም ባለሙያዎች እናቶችን መደገፍ ይጠይቃል። ስለዚህ ይሄ ድጋፍ እናት ልክ እንደወለደች ጡት እንድታጠባ ዝግጅት እንድታደርግ የስነ ልቦና ዝግጅቱ እዛ ይጀምራል ማለት ነው። ከዛ እንደተወለደ ተቋም ውስጥ እንዲወልዱ ይመከራል ሁልጊዜ።
ስለዚህ እንደወለዱ ልጁን ማጥባት አለባቸው ወይ ልጅቷን ማጥባት አለባት እናት። ስለዚህ በመጀመሪያዎቹ አንድ ሰዓት ውስጥ፣ አንድ ሰዓት ሲባል የመጨረሻው ሰዓት ነው። ሁልጊዜ ይሄ the golden minute, golden opportunity ነው የሚባለው። በህይወት ውስጥ ብዙ ነገር አለ ከጡት ማጥባት ባሻገር። ስለዚህ እንደተወለደ ወዲያው ጡት መጥባት አለበት ማለት ነው።
በሕክምና ባለሙያዎች የተነገረ ችግር ከሌለ በስተቀር ሁሉም እናቶች ጡት ማጥባት እንዳለባቸውም ዶክተር መሰረት ተናግረዋል።
እንግዲህ በዓለም ላይ ያለው ብዙ ነገሮች የሚያሳዩት እንኳን በእኛ ሀገር ያኗኗር ሂደት የእድገት ሂደት ቀርቶ በሁሉም በሰለጠኑት ዓለም የጡት ባንክ የሚባልም አላቸው። ስለዚህ የእናት ጡት ወተትን ቅድም እንዳልኩት የሚተካው ምንም ነገር ስለሌለ በተቻለ መጠን እናት ጡት እንድታጠባ ይመከራል። ግን በጤና እክል ምክንያት ላታጠባ የምትችልበት ሁኔታዎች ይኖራሉ። እነዚህ ለምሳሌ እናትየው የጡት ካንሰር ካላት ወይም ደግሞ አሁን አዲስ ኢንፌክሽን ወይም ህመም ካለው ጡት ላይ እነዚህ ምክንያቶች ሊሆኑ ይችላሉ። ግን even እናትየው የኤችአይቪ እንኳን በደሟ ውስጥ ቢኖር ማጥባት አለባት። መድኃኒቱን እየወሰደች ለልጁም የመከላከያ መድኃኒት እየወሰደ ጡት መጥባት አለበት፣ ማቋረጥ የለበትም። ይሄን ስል መጀመሪያ እናትየው ድጋፍ ማግኘት አለባት። የጤና እክል ወይም ችግር ካለ ወደ ሕክምና ተቋም መሄድና በሕክምና ባለሙያ የሚሰጣትን ምክር እና አገልግሎት ብቻ መጠቀም ያስፈልጋል።